ቢስሚላህ ራሕማን ራሒም። ባርቆብኝ ነው። ሙስሊሙ ኡማ ላይ ሰቆቃ የሚደርሰው እየባረቀ ነው ከእንደዚህ አይነት ሰው። ሞጣም ሆነ ጎንደር በብዛት ተባርቋል። ብዙ መስጂድ ፈርሶ ብዙ ሙስሊም አልቋል። በአማራ ክልል ቢበዛ መብረቁ፣ በአዲስ አበባም አሉ የረቀቁ፣ በጥላቻ ሰክረው ምድርን የለቀቁ፣ ሙስሊም የሚያጠቁ ባርቆብን እያሉ ከፖሊሱ ጋር ብዙዎች አይደሉ ማለቴ ባርቆበት። የሙስሊም ጥላቻ የሰፈረባቸው፣ አማኝ ሲሰበሰብ የሚያስታውካቸው፣ በጥላቻ ትርክት የኮተኮቷቸው፣ መብረቅ ነው መባረቅ ነው በቃ መለያ ካርዳቸው። ተባርቆ ነው አሉን መስጂዱን ሲያፈርሱ፣ ተባርቆ ነው አሉን ንጹህ ደም ሲያፈሱ። አሁን ደግሞ ጭራሽ ደገመው ፖሊሱ። ረስቸው ማለቴ ተባርቆበት ለማለት ነው። ተባርቆ ነው አሉን ሱቃችን ሲዘረፍ፣ እኛው ስንታስር እኛው ስንገረፍ፣ በቃ ተባርቆ ነው። መሳሪያው ሲባርቅ እነርሱም ሲገድሉን፣ እየተደበቁ በ system ሲበሉን፣ ለሀገሪቱ ብለን ስንችል ሁሉንም ያህል በቃ ብሎ አልተኮሱብንም። ማለቴ ባርቆበት። በጥላቻ ወኔ ተነስቶ ፖሊሱ ድንገት ሳያስበው ተባርቆበት ጭሱ በሴቶቹ በኩል መሳሪያ አቀባብሎ ከጥላቶቻችን ትዕዛዝ ተቀብሎ በንቃት አይን አይቶ ይጫወትብናል። ሆን ብሎ ተኩሶ ባርቆብኝ ይለናል። ባርቆበት። በሙስሊሞች በዓል አመፅን ልለኩስ በቅናት ሰክሬ መሳሪያ ስተኩስ የኔ ዕቅድ ተኩሼ መሰወር ነበረ። ግን ሙስሊሞች አዩኝ ሳይሳካ ቀረ። ውይ እነዚህ ባለጌ ጥፍራ ሙስሊሞች! እናም ዙሪያውን ሲከቡኝ የማደርገው ሳጣ አንድ ግሩም ሐሳብ ከአእምሮ የመጣ። በአይን ምስክሮች ስለተጨነኩኝ አፌ ተያያዘ። ባርቆብኝ ነው አልኩኝ። ሰበብ መሆኑ ነው ተባርቆበት። ግን እኮ ለሀገሬ ብዬ ወታደር ሁኛለሁ። ለአባይ ግድብ ስራ ቦንድ ገዝቻለሁ። ትላንት በአጋጣሚ ሙስሊም ስመለከት ውስጥ የተቃጠለ ንዴት ያጣ ለከት። ደግሞ ስዘዋወር ችግር ፈጣሪ አጣሁ። ከጥላቻ አንጻር በንዴት ተቀጣሁ እና ተባረቀ ለማለት እኮ ነው። አዎ ይሄ ይህች የኛ ሀገር መሰለችኝ መካ። የኦርቶዶክስ ደሴት አይደለች? ይህች የኛ ሀገር መሰለችኝ መካ። የዚህን ጊዜና ስሜት የተነካ መሳሪያው በራሱ ተቀባበለብኝ። በሴቶቹ በኩል ድንገት ፈነዳብኝ። እመቤቴ ማርያም ነካችው መሰለኝ። እንዴት እንደጨሰ ምንም ትዝ አላለኝ አለ ፖሊሱ። ምንም ሳላስበው እንደዚህ ሆነብኝ። ሙስሊሙን ስጠላ ድንገት ባረቀብኝ። ያለ ፍላጎቴ እንደዚህ የሆነው በቃ እስኪ ተረዱኝ። አዎ ባርቆብኝ ነው አላለም። በኑረዲን ኢብኑል አረቢ። ወሰላሙ አለይኩም ወረሕመቱላህ።